የእግዚአብሔር ቤተሰቦች ወገኖች ሁላችሁም በዚህ ጊዜ አምላካችንን እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ጤና ሰጥቶ እድሜ ሰጥቶ ዛሬም ደግሞ በፊቱ እንድንሆን ደግሞም ስሙን እንድንጠራ ይህንን እድል ስለሰጠን ጌታችንን ኢየሱስ ክርስቶስን እጅግ በጣም እናመሰግናለን። ክብር ሁሉ ለታላቁ ስሙ ይሁን። ከዚህ በመቀጠል የእግዚአብሔርን ቃል አንብበን አብረን እንጸልያለን። ኢየሱስ ክርስቶስ ለዘላለም ያድናል። ጌታ የተባረከ ይሁን። ከመጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 43 ከቁጥር 1 ጀምሮ ያለውን ቃል በናዝሬቱ ጌታ በኢየሱስ ክርስቶስ ስም አነባለሁ። አብረን እናነባለን። እንደዚህ ይላል። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤልም ሆይ፣ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም። በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ግብፅን ላንተ ቤዛ አድርጌ ኢትዮጵያንና ሳባን ላንተ ፈንታ ሰጥቻለሁ። በዓይኔ ፊት የከበርክና የተመሰገንክ ነህና እኔም ወድጄሃለሁና፣ ስለዚህ ሰዎችን ላንተ አሕዛብንም ለነፍስህ እሰጣለሁ። እኔ ካንተ ጋር ነኝና አትፍራ። ዘርህንም ከምስራቅ አመጣዋለሁ፣ ከምዕራብም እሰበስበዋለሁ። ሃሌሉያ። እኔ ካንተ ጋር ነኝና አትፍራ። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ወገኖቼ፣ የእግዚአብሔር ቃል በዚህ ክፍል ላይ የሚናገረን አንድ ነገር አለ። በእሳት ውስጥ ታልፋለህ፣ በውሃ ውስጥ ትሄዳለህ፣ ነገር ግን እኔ ካንተ ጋር ነኝና አትቃጠልም፣ አትሰምጥም፣ ነበልባሉም አይፈጅህም። ማለፍ አለ፣ ግን መቃጠል የተከለከለ ነው። እግዚአብሔር ካንተ ጋር ስለሆነ፣ እግዚአብሔር ካንቺ ጋር ስለሆነ፣ በሕይወት ውጣ ውረድ ውስጥ በእሳት ውስጥ እያለፍን በጣም በሚያስፈራ ነገር ውስጥ እያለፍን ያለን እንኳን ብንኖር እግዚአብሔር ከኛ ጋር ነው። በጽድቅ ይሁን እንጂ እህቴ፣ በቅድስና ይሁን እንጂ፣ እግዚአብሔርን በመፍራት እየኖርሽ ይሁን እንጂ፣ በእሳት ውስጥ ብታልፊ እግዚአብሔር ካንቺ ጋር ነው፣ አትቃጠይም። ወንድሜ እግዚአብሔር ካንተ ጋር ነው፣ አትቃጠልም። እህቴ ውሃ ውስጥ ገብተሽ ሊሆን ይችላል፣ የሚያስፈራ ማዕበል ውስጥ ገብተሽ ሊሆን ይችላል። ግድ የለም፣ እግዚአብሔር ካንቺ ጋር ነው፣ አትሰምጪም። እግዚአብሔር ካንተ ጋር ነው፣ አትሰምጥም። እግዚአብሔር ያወጣናል። ክብር ለእግዚአብሔር ይሁን። የፈጠረ እሱ እግዚአብሔር እኔ ካንተ ጋር ነኝና አትፍራ። ይገርመኛል ይሄ ክፍል። በእሳት አታልፉም አይልም። በውሃ ውስጥ አታልፉም፣ ውሃው አይመጣባችሁም፣ እሳቱም አይመጣባችሁም፣ ፈተና አይገጥማችሁም አይልም። በሕይወት እያለን በምድር ላይ እያለን ፈተና ሊገጥመን በሕይወታችን ማዕበል ሊነሳ ይችላል። እኔ ግን ከአንተ ጋር ነኝ፣ አትፍራ። ሃሌሉያ። ምታልፍበት ሊሆን ይችላል እንጂ ምትኖርበት አይደለም። ኢየሱስ ያድናል። ምታልፊበት መንገድ ሊሆን ይችላል እንጂ መኖሪያሽ አይሆንም፣ መኖሪያህ አይሆንም። ኢየሱስ ለዘላለም ጌታ ነው። ስለዚህ በእግዚአብሔር ተስፋ ላይ ቆመን ዛሬ እንጸልያለን። እግዚአብሔር አምላክ በምታልፊበት መንገድ፣ እግዚአብሔር አምላክ በምታልፍበት መንገድ ሁሉ ካንተ ጋር እንደሚሆን እርግጠኛ ሆነ በእግዚአብሔር ተስፋ እንድትራመድ፣ በእግዚአብሔር ተስፋ እንድትራመጂ፣ ይሄ ማለፊያሽ እንጂ መኖሪያሽ እንዳልሆነ ዛሬ በእግዚአብሔር ቃል አረጋግጬ እናገራለሁ። እግዚአብሔር አምላክ በመንገዳችን ሁሉ ሊረዳን የታመነ ጌታ ነው። ክብር ለኢየሱስ ይሁን። ትላንት በብዙ ማዕበል አልፈሻል። ትላንት በብዙ መከራ መካከል አልፈሃል። ዛሬም እሱ እግዚአብሔር ያሳልፍሃል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። መጽሐፍ ሲናገር የእስራኤልን ሰዎች እግዚአብሔር በምድረ በዳ በዛ እንዲያልፉ ወሰነ እንጂ እንዲኖሩ የእግዚአብሔር ፈቃድ አልነበረም። እናልፍበት ዘንድ ምድረ በዳ በመንገዳችን ላይ ሊገጥመን ይሆናል እንጂ አንኖርበትም። እግዚአብሔር ማለፍን ያደርጋል። እግዚአብሔር መሻገርን ያደርጋልና ዛሬም እግዚአብሔር እንደዚህ ይናገረናል። እንሻገረዋለን፣ አንሰምጥም፣ እናልፈዋለን፣ አንበላም፣ አንቃጠልም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በስምህ ጠርቻለሁ፣ እኔ አንተ የኔ ነህ። ስለዚህ በውሃ ውስጥ ስታልፍ ከአንተ ጋር ነኝ። በወንዞች ውስጥ ታልፋለህ፣ አያሰጥምህም። በእሳት ውስጥ ታልፋለህ፣ አትቃጠልም፣ ነበልባሉም አይፈጅ። ክብር ለኢየሱስ ይሁን። ይህ የታመነ የእግዚአብሔር ቃል ነው ወገኖቼ። አልተመቸሽም፣ አልተመቸህም፣ ግድ የለም። እግዚአብሔር እናልፍ ዘንድ ይፈልጋል። እናልፍ ዘንድ ከሆነ ደግሞ እናልፋለን እንጂ አንኖርም። መከራ ለዘላለም አንኖርበትም። ምድረ በዳው ለዘላለም መኖሪያችን አይደለም። እናልፋለን። እግዚአብሔር የለመለመ ምድር አዘጋጅቶልናል። እግዚአብሔር የለመለመ ተስፋ ከፊታችን አስቀምጧል። አልፈን እንደርሳለን እንጂ መንገድ ላይ አንቀርም። የማንቀረው በብርታት ሳይሆን በእግዚአብሔር አብሮነት ነው። ሃሌሉያ! እግዚአብሔር አብሮን ከሆነ እናልፋለን። እግዚአብሔር አብሮን ከሆነ እንሻገራለን። እግዚአብሔር አብሮን ከሆነ እሳቱም አይነካንም፣ አይፈጀንም፣ እናልፈዋለን። ጌታ ይባረክ። ስለዚህ ዛሬ አንድ ተስፋ ይዘን እንጸልያለን። በመከራ ላላችሁ፣ በብዙ ውጣ ውረድ ውስጥ ለምታልፉ፣ በሕይወት ማዕበል ውስጥ ለምታልፉ ዛሬ እናገራለሁ። እግዚአብሔር አምላክ ማለፍን ያደርጋል። እግዚአብሔር አምላክ መሻገርን ያደርጋል። ይህንን አላልፍም የምትል ሰው አለ? ይሄስ ከባድ ነው የገጠመኝ የምትል አለ? ብቻ እግዚአብሔር ካንተ ጋር ይሁን እንጂ ታልፋለህ። ብቻ እግዚአብሔር ካንቺ ጋር ይሁን እንጂ ታልፊያለሽ። ከብዷል፣ ግድ የለም። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። የእስራኤልን ሕዝብ እግዚአብሔር እንደዚህ በሙሴ ዘመን እንደመራ ከጸሎት በፊት እናገራለሁ። እግዚአብሔር መራ የእስራኤልን ሕዝብ ባልጠበቁት መንገድ፣ ባልገመቱት ሁኔታ እግዚአብሔር የእስራኤልን ሕዝብ መርቶ አሻገራቸው፣ አወጣቸው። ድንቅ ነው አምላክህ እግዚአብሔር። ድንቅ ነው አምላክሽ እግዚአብሔር። እሱ የጌቶች ጌታ፣ እሱ የነገስታት ንጉሥ፣ ፍጥረት ሁሉ የሚታዘዙለት ኢየሱስ ለዘላለም ጌታ ነው። እናልፍ ዘንድ ይሆናል እንጂ አንኖርበትም። እህቴ፣ መከራ የከበደ እያስለቀሰሽ ያለ፣ እሳት ውስጥ ገብቻለሁ የምትይ ብትኖሪ፣ እሳት ውስጥ ገብቻለሁ የምትል ብትኖር፣ እግዚአብሔር አምላክ ማለፍን ያደርጋል። እሳቱ አይበላህም፣ እሳቱ አይበላሽም። እግዚአብሔር ያሻግርሻል። እኔ ከአንቺ ጋር ስላለው ታልፊያለሽ አለ መጽሐፉ ነው የሚናገረው። አንተ የኔ ስለሆንክ፣ አንቺ የኔ ስለሆንሽ እኔ ከአንቺ ጋር ነኝና አትፍሪ፣ አትፍሪ፣ አትቃጠይም። ይለበልበናል፣ ስሜት አለ፣ የፈራነው ነገር አለ። ግን ሰውነታችን ላይ፣ ምናችን ላይ፣ ሕይወታችን ላይ አንዳች ነገር እንዲያደርግ አልተፈቀደለትም። እግዚአብሔር ከአንቺ ጋር ስለሆነ ታልፊያለሽ። መኖሪያሽ አይደለም። በእግዚአብሔር ተስፋ ላይ ቁሚ። ክብር ለጌታ ይሁን። ይሄ ባይሆን ኖሮ ነበር ስጋታችን የሚሆነው። አትገቡም አልተባለም። ገብቶ ማለፍ አለ፣ አልፎ መሄድ አለ። አያገኘንም፣ ሊጎዳን አይችልም። መንገድ ላይ አስቁሞ ሊያስቀረን አይችልም። ኢየሱስ ያድናል። ስለዚህ እህቴ እሳት ነው፣ ማዕበል ነው፣ ከግራ ከቀኝ የሚነሳ ነገር ነው። ምኑ ይሆን ያስፈራሽ? ወየው ጠፋው እያልሽ ይሆን? እግዚአብሔር እንደዚህ ይልሻል፣ ታልፊያለሽ፣ እኔ ከአንቺ ጋር ስለሆንኩ አሳልፍሻለሁ። አትቃጠይም፣ አትቀሪም መንገድ ላይ። እግዚአብሔር ስሙ የተባረከ ይሁን። በዚህ መንፈስ ሆነን ወደ እግዚአብሔር በምስጋና እየቀረብን ምንም እንኳን ያልተመቸ ቢሆን እግዚአብሔር ሊያሳልፈን እንደሚችል፣ እግዚአብሔር ሊያሻግረን እንደሚችል ይሄ ነገር እየገባን እንጸልያለን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እየገባን እየገባን እንጸልያለን። እየገባን አብረን በእግዚአብሔር ፊት እንሆናለን። እየገባን ኢየሱስን እንጠራዋለን። እየገባን ሃሌሉያ፣ ኢየሱስ ያድናል፣ ያድናል። ስለዚህ አጭር ጸሎት አብረን እንጸልያለን። ጌታ የተባረከ ይሁን። ደስ እያለን እግዚአብሔር አምላክን ከፍ እያደረግን ባልተመቸ ሁኔታ ውስጥ ሆነሽ ስታመሰግኝ እግዚአብሔር በዚያ ምስጋና ውስጥ መንገድን እንደሚያደርግ፣ መተላለፊያን እንደሚያደርግ እየገባሽ እግዚአብሔርን እያመሰገንን፣ እየገባህ እግዚአብሔርን እያመሰገንን እንጸልያለን። ብዙ የህይወት ውጣ ውረድ ያለፋችሁ፣ ብዙ የህይወት ውጣ ውረድ ውስጥ ገብታችሁ ያለፋችሁ የምታውቁ የእግዚአብሔርን እጅ የተለማመዳችሁ ዛሬ እናገራለሁ። የትላንትና እግዚአብሔር ዛሬም እግዚአብሔር ነው፣ ነገም እግዚአብሔር ነው፣ ለዘላለም እሱ እግዚአብሔር ነው። አይሻርም፣ አይለወጥም። በአንተ ላይ ያለው ፍቅር አይቀዘቅዝም። አንተ ቀዝቅዘህ ሊሆን፣ አንቺ ቀዝቅዘሽ ሊሆን ይችላል። የእግዚአብሔር ፍቅር ግን በአንተ ላይ ዛሬም እንደ ትላንት ነው። ዛሬ ውስጣችሁን ላነሳሳ ፈልጋለሁ ወገኖቼ፣ እንጸልያለን። መንፈሳችሁን ላነሳሳ ፈልጋለሁ በእግዚአብሔር መንፈስ ሆኜ። ዛሬ ላይ የቆመውን ነገር አይታችሁ የትላንትናውን የእግዚአብሔርን እጅ፣ ትላንት የተሻገራችሁበትን እግዚአብሔርን ማዳን እንዳትረሱ። ዛሬ ልባችሁን ልቀሰቅስ ፈልጋለሁ። ዛሬ መንፈሳችሁን ልቀሰቅስ ፈልጋለሁ። የዛሬው ነገር ከባድ መሰላችሁ? ትላንት ብዙ ከባባድ ነገሮችን አልፋችሁ ዛሬን ደርሳችኋል። ዛሬ ላይ ቆማችኋል። ትላንት የማያሳልፉ መንገዶች ነበሩ። እሾህ የበዛባቸው ስርጓጉጦች ነበሩ። ተራራዎች ነበሩ፣ ከፍታዎች፣ እንዲሁም ደግሞ ሸለቆዎች ነበሩ፣ ለመውረድ የሚያስቸግሩ ድጦች ነበሩ፣ አዳልጠው የሚጥሉ። እግዚአብሔር በዚያ ሁሉ ግን ረዳችሁ። እግዚአብሔር አሳልፋችኋል። በእግዚአብሔር ያለፋችሁ፣ ዛሬም እግዚአብሔር እርሱ እግዚአብሔር ነው። ዛሬም እግዚአብሔር እርሱ እግዚአብሔር ነው። ያልተቀየረ እግዚአብሔር፣ ያልተለወጠ እግዚአብሔር ዛሬም ነገርህን ሳይሆን እግዚአብሔርን እንድታይ ይፈልጋል። በዚህ መንፈስ ሆነን የትላንቱን ጌታ፣ የትላንቱ አምላኬ ዛሬም አንተ አምላኬ ነህ፣ አልፋለሁ ይሄንንም እንድትሉ ያስፈልጋል። ስለዚህ እግዚአብሔር ሆይ ማለፊያዬ ስለሆንክ፣ ምርኩዜ ስለሆንክ፣ አብረኸኝ ስላለ አከብረሃለሁ በሉት። አመሰግንሃለሁ እግዚአብሔር። በሁኔታዎች ተበልቼ አላውቅም። ሁኔታዎች አስቀርተውኝ አያውቅም። ብዙ የህይወት ውጣ ውረድ አልፌያለሁ። ብዙ የህይወት ጨለማ አልፌያለሁ። ብርሃን የሆነልኝ ካንተ የተነሳ ነው። አከብረሃለሁ እግዚአብሔር። ዛሬ ስለደረስኩ አመሰግንሃለሁ። ዛሬ ላይ ስለቆምኩ አመሰግንሃለሁ። ምንም እንኳን ዛሬ ከፊቴ ጨለማ ቢኖር፣ ምናልባት የሚያስቸግር ማዕበል ከፊትሽ ተደቅኖ ቢሆን፣ እግዚአብሔር የትላንት አምላክ ነው። እሱ የቀደመ አምላክ ነው። ትላንት የመራሽ የምድረ በዳ ወዳጅሽ እግዚአብሔር ዛሬም ወዳጅሽ ነው። መንገድ የማይጥል እግዚአብሔር እርሱ የታመነ ነው። አምላክሽ ስለሆነ አክብሪው፣ ከፍ አድርጊው እግዚአብሔርን። ከፍ ያለውን የሰውን ሐሳብ፣ ከፍ ያለውን የጠላትን ሐሳብ፣ ከፍ ያለውን ሰልፍሽን ሳይሆን ከፍ ያለውን እግዚአብሔርን ተመልከቺ። አመስግኘው እግዚአብሔርን፣ አክብሪው እግዚአብሔርን። መውጫዬ አንተ ነህ፣ መንገዴ አንተ ነህ፣ በአንተ አልፋለሁ ዛሬም፣ በአንተ እሻገራለሁ ዛሬም በይው እህቴ። እግዚአብሔር ያሻግራል፣ እግዚአብሔር ያወጣል፣ እግዚአብሔር ያስወርስሻል። ሃሌሉያ! አመስግኝ። አንተ ነህ በይው። አከብረሃለሁ እግዚአብሔር፣ አመሰግንሃለሁ እግዚአብሔር። ትላንት በአንተ ተሻግሬአለሁ፣ አምናን በአንተ አልፌ የገጠመኝ ከፊቴ የቆመ ቢሆን እንኳን እግዚአብሔር አንተ የትላንት ስለሆንክ፣ እጄን ያዝክ አንተ ስለሆንክ ባንተ አልፋለሁ በሉ፣ ባንተ እሻገራለሁ በሉ፣ ባንተ እዘልቃለሁ በሉ። እግዚአብሔር ያዘልቃል። እግዚአብሔር ያሻግራችኋል። ማዶ መውጣት ይሆንልናል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ፍቅሩ የማያረጅ፣ ወዶ የማይጠላ፣ የማይከዳ እግዚአብሔር እሱ የዘላለም ጌታ ነው። እሱ የዘላለም አምላክ ነው። አምላክሽ እግዚአብሔር አምላክ ነው። የማይቀየር አምላክ ነው። የማይለወጥ አምላክ ነው። ወረት የማያውቀው አምላክ ነው። ፍቅሩን ፍጹም የሆነ አምላክ ነው። ትላንት በወደደሽ ፍቅር ዛሬ ይወድሻል። በርትተሽ እያለ በወደደሽ፣ ደክመሽ እያለ ይወድሻል። ወድቀሽ እያለ ይወድሻል። እየተጠራጠርሽው ባልታመንሽበት እግዚአብሔር ይወድሻል። ሃሌሉያ! እሱ ፍቅር ነው። እግዚአብሔር ፍቅር ነው። ስለዚህ ጌታን ከፍ እያደረግሽ የነገርሽን ከፍታ፣ የመከራሽን ከፍታ፣ የጥያቄሽን ከፍታ፣ የነገሮች መሰቃቀልን ወይም አለመስተካከልን በቃ እሱን እየቆጠርሽ ሳይሆን በሁሉ የበላይ የሆነው እግዚአብሔር አለ በይና አመስግኚው። አለህ አንተ በይው። የምድረ በዳ ወዳጄ፣ የምድረ በዳው ጓዴ፣ አብሮነትህ የማይለይ እግዚአብሔር፣ ዛሬም አንተ ከኔ ጋር ነህ፣ አከብረሃለሁ። በዚህ መከራ ውስጥ ማለፍን ታደርጋለህና አመሰግንሃለሁ በይው እግዚአብሔርን። ሁኔታውን ትተሽ ተመልከችው የእግዚአብሔርን ክብር፣ የእግዚአብሔርን የስም ታላቅነት ተመልከቺ። ስሙ ታላቅ ነው። ስሙ ያወጣል፣ ስሙ ያሻግራል። እግዚአብሔርን ስም ጠርቶ ያፈረ የለም። ጥሪው እግዚአብሔር አያሳፍርም። ጥሪው እግዚአብሔር ሜዳ ላይ አይጥልም። ጥሪው እግዚአብሔር ተስፋን የሚያለመልም አምላክ እንጂ ተስፋን የሚያጨልም አምላክ አይደለም። የዘላለም አባት እግዚአብሔር ሆይ እናመሰግንሃለን። ሁኔታ ትተን፣ ነገርን ትተን፣ የጨለመውን ትተን፣ የበረታውን ትተን፣ ብርቱ የሆንከውን አንተ፣ ከሁኔታዎች በላይ የሆንከውን አንተን እያየን እግዚአብሔር ሆይ እናመሰግንሃለን። ስምህ ይባረክ። አንተ ከኛ ጋር ነህ። አንፈራም ክፉን እግዚአብሔር ሆይ፣ ጨለማን አንፈራም፣ ማዕበልን አንፈራም፣ የሚነሳውን ወጀብ አንፈራም፣ የሚነሳውን እሳት አንፈራም። በዚህ ሁሉ አንተ ከኛ ጋር ስላለህ እናልፋለንና እግዚአብሔር ሆይ እናመሰግንሃለን። በሕይወታችን ብዙ መከራ አልፈን ዛሬ ላይ ደርሰናል። ብዙ መንገዶችን ተሻግረን እዚህ ደርሰናል። እግዚአብሔር ሆይ፣ የማያደርሱ ነገሮች ነበሩ። የማያደርሱን እንቅፋቶች ነበሩ። መንገድ ላይ የሚያስቀሩን ሁኔታዎች ነበሩ። ሁሉም ያልቻሉት አንተ ከኛ ጋር ስላለህ ዛሬን ስላየህልን ነው። ክብር ላንተ ይሁን። እግዚአብሔር ሆይ፣ ለእህቴ ዛሬን ስላየህ ትላንትን አሻገርካት። ለወንድሜ ዛሬን ስላየህ እግዚአብሔር ሆይ ትላንትን አሻገርከው። የተሻገረ ሕዝብ ያመሰግንሃል። እግዚአብሔር ሆይ፣ የተሻገረ ሕዝብ፣ እጅህን ያየ፣ ክብርህን ያየ፣ ክንድህን ያየ፣ የማይቻለውን ያስቻልከው ያ ሕዝብ እግዚአብሔር ሆይ ዛሬ ላይ ቆሞ ያመሰግንሃል። እኔ አመሰግንሃለሁ። እህቴ ታመሰግንሃለች። ወንድሜ ያመሰግንሃል። አባት እናቴ ያመሰግኑሃል። እግዚአብሔር ሆይ፣ ፍጥረት ሁሉ ያመሰግንሃል። ክብር ላንተ ይሁን፣ ክብር ላንተ ይሁን። ዛሬ የቆመውን ነገር አይደለም የምናየው፣ ከሱ ባሻገር አንተን እናያለን። ምንም እንኳን በአንተና በእኛ መካከል ገባሁ ብሎ ሊያስፈራራን እግዚአብሔር ሆይ እያገሳ ያለ ነገር እንኳ ቢኖር፣ ድምፅ የሚያሰማ ነገር ቢኖር፣ ከምንሰማው በላይ አንተ የበላይ ጌታ ነህ። ከምናደምጠው ነገር በላይ አንተ ከሁሉ በላይ ነህ። እግዚአብሔር ሆይ፣ ልታወጣን የምትችል፣ ልታሻግረን የምትችል፣ እግዚአብሔር የዘላለም አምላክ የእሳቱን ኃይል ልታጠፋ የምትችል አንተ እግዚአብሔር ስላለህ እሳቱን አንፈራም፣ ውሃውን አንፈራም፣ ማዕበሉን አንፈራም፣ አንሰምጥም። እግዚአብሔር ሆይ፣ ዛሬ በዙሪያችን የሚነሱ ነገሮች ሁሉ እንዳልነበሩ ይሆናሉ። ትላንት ብዙ ነገሮች እንዳልነበሩ ሆነው አልፈናል። ዛሬም አንተ ነህ እግዚአብሔር፣ ተስፋ የምናደርግህ እግዚአብሔር፣ የምንታመንብህ እግዚአብሔር አንተ እግዚአብሔር ነህ። በዘመናት ሁሉ እግዚአብሔር አንተ እግዚአብሔር ነህ። እናመሰግንሃለን። የዘላለም አምላክ እግዚአብሔር ሕዝብ ዛሬ በብዙ ሁኔታ ውስጥ እያለ፣ በብዙ አስጨናቂ ነገር ውስጥ እያለ፣ በብዙ የሕይወት ጥያቄ ባልተመቸ ሁኔታ ውስጥ እያለ ስምህን ይጠራል። እግዚአብሔር ሆይ ያመሰግንሃል። ምስጋና ውስጥ ድል ስላለ፣ በምስጋና ውስጥ ስኬት ስላለ፣ በምስጋና ውስጥ ማለፍ ስላለ፣ እግዚአብሔር ሆይ የቀደሙ አባቶቻችን ያስተማሩን ይሄን ስለሆነ፣ እግዚአብሔር ሆይ የከበደ ነገራቸውን ትተው ከባድ የሆንከውን አንተን አከበሩ። እግዚአብሔር ሆይ ታስረው እያሉ በምስጋና አንተን አከበሩ። እግዚአብሔር የዘላለም አምላክ የታሰሩበት የእጃቸው እስራት፣ የእግራቸው እስራት፣ በብረት መታሰራቸው፣ መጠረቃቸው እግዚአብሔር ሆይ ሳይከለክላቸው በዚያ ሁኔታ ውስጥ እግዚአብሔር ሆይ እስራታቸውን ትተው አንተን አከበሩ፣ አመሰገኑ። እግዚአብሔር ሆይ በምስጋናቸው ላይ መጣ። አንተ ስትመጣ እግዚአብሔር የዘላለም አምላክ በልጆችህ ላይ የነበረው የእጃቸው የእግራቸው ሰንሰለት ወደቀ። የማይወድቅ የሚመስል ዛሬ እኔ አለሁ የሚል ዛሬ እግዚአብሔር ሆይ በዚህ ዘመን በእኔና በእህቴ ላይ፣ በእኔና በወንድሜ ላይ፣ በአባቴ ላይ፣ በእናቴ ላይ እግዚአብሔር የዘላለም አምላክ አስሬ ያለሁኝ፣ ጠፍርጌ ያለሁኝ፣ መውጣት አይችልም ከዚህ በኋላ ብሎ የሚል ሀይሎ ያለ እግዚአብሔር ሆይ አይሻገሩም፣ አላሻግራቸውም ያለ ነገር ቢኖር የዘላለም አምላክ እግዚአብሔር ድምፅ ካንተ ዘንድ ሲመጣ እግዚአብሔር አምላክና አባት ሆይ ፈትል በእሳት እንደሚበላ ያሰረን ነገር እንዲሁ እግዚአብሔር ሆይ ከእጃችን ስለሚበላ ስለሚበጣጠስ እግዚአብሔር ሆይ መፈታት ለልጆች ስለሚሆን፣ ለሕዝብህ መፈታት ስለሚሆን፣ ነፃነት ስለሚሆን፣ አስጨናቂው እግዚአብሔር ሆይ ከላያቸው ላይ ስለሚወድቅ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ክብር ለዘላለም ላንተ ይሁን። ዛሬ ሁኔታን እያየን ልባችን እግዚአብሔር ሆይ የራደ፣ የደነገጠ፣ የፈራ፣ የተውከን የሚመስለን፣ የረሳህን የሚመስለን እግዚአብሔር አምላክ ሆይ ብዙዎች ልንኖር እንችላለን። ዛሬ የሕዝብህ ልብ በአንተ ቃል እንዲጽናና በውሃ ውስጥ ብታልፍ አይዞህ እኔ ካንተ ጋር ነኝ። በእሳት ውስጥ እያለፍሽ ነው፣ አይዞሽ እኔ ካንቺ ጋር ነኝ፣ አትቃጠይም የሚል እግዚአብሔር ሆይ ይህ ቃል በሕይወታችን ሕያው እንዲሆን በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር አምላካችን ሆይ ተስፋ ለቆረጠች፣ ለዛለች፣ ለደከመች ነፍስ አባት እግዚአብሔር ሆይ ዛሬ አለሁ የሚል ድምፅ እንድታሰማት እግዚአብሔር የዘላለም አምላክ በሕይወት ውጣ ውረድ በተለያየ ፈተና እግዚአብሔር ሆይ በተለያየ መከራ ውስጥ የሚያልፉ ወንድሞችና እህቶች ወገኖች ሁሉ ዛሬ ድምፅህን እንዲሰሙ እግዚአብሔር ሆይ ቃልህ ሕያው ሆኖ በሕይወታቸው እንዲሰራ እግዚአብሔር ሆይ መውጣት መሻገር ለሕዝብህ እንዲሆን በክርስቶስ ኢየሱስ ስም እግዚአብሔር ሆይ እንድትረዳቸው ጸልያለሁ። አምላክ እግዚአብሔር ሆይ በቃልህ እንደተጻፈ ኢያሱን አዘዝከው በእምነት በዮርዳኖስ ላይ እንዲቆም። እግዚአብሔር ሆይ ዮርዳኖስን አቆማለሁ፣ ምንም እንኳ የሞላ ቢሆን፣ ምንም እንኳን የሚያስፈራ ቢሆን፣ እንደ ወትሮው ጥም ብሎ የሞላውን ዮርዳኖስን ሙላቱን ሳይሆን ድምፅን ስሙ አልካቸው። ያን ጊዜ እግዚአብሔር የዘላለም አምላክ ኢያሱና ካህናት ድምፅህን ሰሙ። እንደተናገርከው እግዚአብሔር ሆይ እንዲሁ የሚዘለውንና የሚጮኸውን ድምፅ የሚያሰማውን የሚያስፈራውን ዮርዳኖስን ካህናት እግዚአብሔር ሆይ ያንተን የክብር ታቦት የተሸከሙ እንዲረግጡ ባዘዝክ ጊዜ እንዴት እንረግጠዋለን አላሉ። እንዴት እግራችንን በዚህ ላይ እናስገባለን አላሉ። አምነው እግዚአብሔር ሆይ ቃልህን ታምነው ክብርህን ይዘው ጌታ ሆይ ያንን የሚያስፈራውን ዮርዳኖስን ረገጡ። ዮርዳኖስ ቆመ።
እግዚአብሔር ሆይ ዛሬ የእምነት ልጆች በምድሪቱ ላይ እንዲነሱ፣ ድምፅ እያሰማ ያለውን ማዕበል ረግጠው የሚቆሙ፣ የሚያስቆሙ እግዚአብሔር ሆይ የእምነት ልጆች በኢየሱስ ክርስቶስ ስም እንድታደርገን እለምንሃለሁ ጌታ ሆይ። ብዙ በሕይወታችን የሚዘሉ፣ ድምፅ የሚያሰሙ፣ ተስፋ የለሽም፣ ተስፋ የለህም፣ ከዚህ አትወጣም የሚሉ፣ አትሻገርም የሚሉ ድምፆችን የሚያሰሙ ሁኔታዎች በልጆችህ ላይ አሉ። እግዚአብሔር ሆይ ታያለህ፣ አንተ ትሰማለህ ጌታ ሆይ። ነገር ግን ማንም ቢሆን ቃልህን ይዞ ቢቆም፣ ማንም ቢሆን እግዚአብሔር ሆይ ተስፋህን ይዞ ቢቆም የሚዘል ይቆማል። እግዚአብሔር ሆይ ዛሬ ጸልያለሁ በእምነት። እግዚአብሔር የዘላለም አምላክ ሆይ የሚዘለውን ሳይሆን አንተን እንድናይ እርዳን። በእምነት ዓይን እግዚአብሔር ሆይ ነገርን ሳይሆን ሁኔታን ሳይሆን አንተን እንድናይ ዓይኖቻችን በኢየሱስ ስም የተገለጡ ይሁኑ። አባት ሆይ በኢየሱስ ስም ጸልያለሁ። ጌታ ሆይ ዛሬ በምድራችን ላይ በብዙ ሁኔታ እግዚአብሔር ሆይ አለሁ የሚል የሚያስፈራ፣ አታልፉም የሚል፣ አትሻገሩም የሚል ድምፅ የሚያሰማ የዘላለም አምላክ እግዚአብሔር ያልተመቸ ሁኔታ በብዙ ይሰማል። ታያለህ ጌታ ሆይ ዛሬ እንጮኻለን በጌታ በኢየሱስ ክርስቶስ ስም። አንተ ኤርምያስን እንደተናገርከው ኤርምያስ ወደ እኔ ጩህ፣ እኔ እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ብለህ እግዚአብሔር ሆይ ታስሮ የነበረበትን ወህኒ እግዚአብሔር ሆይ ሳይሆን እግዚአብሔር ሆይ አንተን እንዲያይ፣ አንተን እንዲሰማ፣ ወደ አንተ እንዲጮህ ተናገርከው ጌታ ሆይ። እኔም ዛሬ ከሕዝብህ ጋር ሆኜ ጌታ ሆይ እጮኻለሁ። እግዚአብሔር ሆይ ከሕዝብህ ጋር ሆኜ እጸልያለሁ። ወደ አንተ እንጮኻለን እኔና ሕዝብህ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ ስለ ኢትዮጵያ፣ ስለ ሀገራችን እግዚአብሔር ሆይ እየተነሳ ስላለው ማዕበል እጸልያለሁ ጌታ ሆይ። የሚያናውጥ ነገር ሕዝብህ እንዳይሻገር እግዚአብሔር ሆይ ያንተን ክብር እንዳያይ እግዚአብሔር ሆይ ለሕዝብህ ያለህን እቅድ እንዳናይ ሕዝብህ እንዳያይ ዛሬ እግዚአብሔር ሆይ ምድራችን በምን ሁኔታ እንዳለች ታውቃለህ። የምናደርገው ብንችል አንድ ነገር ብቻ ነው ጌታ ሆይ ወደ አንተ መጮህ። እግዚአብሔር ሆይ ካንተ ዘንድ መላ እንዳለ ሕዝብህና እኔ እናምናለን። አንተ ልታስቆም እንደምትችል እናምናለን። እግዚአብሔር አምላክ ሆይ የሚሞቱ እንዳይሞቱ፣ የሚፈሰው ደም እንዳይፈስ እግዚአብሔር ሆይ ይህንን የጨለማ ጊዜ ሕዝብህን እንደምታሻግር አምነን እንጮኻለን። እግዚአብሔር ሆይ ሕዝብህን እንድታሻግር፣ ኢትዮጵያን እንድታሻግራት እግዚአብሔር ሆይ የተደገሰባትን የሞትን ድግስ እንድትከለክል ጌታ ሆይ በኢየሱስ ክርስቶስ ስም ዛሬ በየጓዳው የሚጮኹ ልጆች አሉ። ጌታ ሆይ እግዚአብሔር ሆይ መቼ ነው እስከ መቼ ዝም ትላለህ የሚሉ እግዚአብሔር አምላክ ሆይ ለዚያች ምድር እረፍትና እፎይታ የሚጮኹ ወደ አንተ የሚቃትቱ ልጆች አሉ። ጌታ ሆይ ታውቃቸዋለህ። እባክህ እግዚአብሔር ከእነዚህ ጋር እኛም ተዳብለን ዛሬ ወደ አንተ እንጮኻለን። እግዚአብሔር ሆይ ለሕዝባችን መፍትሄ ካንተ ዘንድ እንዲመጣ፣ እረፍት ለምድራችን ካንተ ዘንድ እንዲሆን እግዚአብሔር ሆይ ሞት እንዲከለከል በጌታ በኢየሱስ ክርስቶስ ስም እንጮኻለን፣ እንጮኻለን። ጩኽ ስላልከን እግዚአብሔር አንተ እኮ ትችላለህ። እግዚአብሔር ሆይ መከልከል ትችላለህ፣ ማቆም ትችላለህ። ይህንን ጨለማ መግፈፍ አንተ ትችላለህ። እግዚአብሔር ሆይ ጠላት የደገሰባትን ያንን ድግስ እግዚአብሔር ሆይ ጥንስሱን ልትደፋው ዛሬ እንጸልያለን፣ እንጮኻለን። እግዚአብሔር እንደ ቃልህ ወደ እኔ ጮኹ እንዳልክ እግዚአብሔር ሆይ እንጮኻለን፣ ተዋርደን እንጮኻለን። ጽድቃችንን ሳይሆን ስምህን ይዘን እንጮኻለን። እግዚአብሔር ሆይ፣ እኛ በዚህ ምድር ሆነን ሩቅ ቢሆን እንኳ ለእኛ ለአንተ ሩቅ አይደለም። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም የክፉ አዋጅ፣ የዲያብሎስ አዋጅ በኢየሱስ ክርስቶስ ስም እንዲቆም፣ ደም አፍሳሽ መንፈስ ከምድራችን በኢየሱስ ስም እንዲነሳ እግዚአብሔር ሆይ እንጸልያለን። በጌታ በኢየሱስ ክርስቶስ ስም በምስራቅ አፍሪካ እግዚአብሔር ሆይ፣ በኤርትራ፣ በሱዳን፣ በጅቡቲ፣ በሶማሊያ፣ በተለያዩ አካባቢዎች፣ በኢትዮጵያ እግዚአብሔር ሆይ ዙሪያውን ይዞ የሞት ድግስ የደገሰ፣ እግዚአብሔር ሆይ በሕዝብ ላይ ደግሞ ሞትን ያወጀ፣ ሰላማቸውን ሊያናጋ የወጣ የሞት መልእክተኛ በኢየሱስ ክርስቶስ ስም እንዲከለከል እናዛለን። በስምህ ጉልበት በኢየሱስ ስምና ስልጣን የሞት መልእክተኞች እንዲቆሙ እግዚአብሔር ሆይ እንጸልያለን። የዘላለም አምላክ እግዚአብሔር፣ ሕዝብህን አይተህ ጌታ ሆይ ለቅዱሳን ልጆች፣ ስምህን ለሚጠሩ፣ እግዚአብሔር ሆይ ለሚፈሩ፣ ሁሌ ፊትህን ለሚፈልጉ፣ ነገራቸውን ይዘው ለሚጮሁ ለተወሰኑ ሰዎች እንኳ እግዚአብሔር ሆይ ምሕረት ለምድራችን እንድታደርግ፣ ምሕረት እግዚአብሔር ሆይ ለምስራቅ አፍሪካ እንድታደርግ፣ ምሕረትን ለዓለም እንድታደርግ፣ ምሕረትን እግዚአብሔር ሆይ ለአፍሪካ እንድታደርግ በጌታ በኢየሱስ ስም እንጸልያለን። ዓለማችን እየተጨነቀች በብዙ ነገር እግዚአብሔር ሆይ የታወከች በምትገኝበት በዚህ ጊዜ መላ ካንተ ዘንድ እንዲሆንላት እንጸልያለን። መፍትሄ ካንተ ዘንድ እንዲመጣላት እንጸልያለን። እግዚአብሔር ሆይ አሜሪካ፣ አውሮፓ፣ አውስትራሊያ፣ ኤዥያ፣ ሁሉም እግዚአብሔር ሆይ ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እረፍት የጠፋበት ይህ ዓለም ካንተ ዘንድ እረፍት እንዲሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሕዝብህን እንድታሳርፍ እንጸልያለን። እግዚአብሔር አምላካችን ሆይ መላ ለጠፋበት፣ መፍትሄ ለታጣ ለዚህ ጊዜና ለዚህ ዘመን እግዚአብሔር ሆይ እፎይታና እረፍት ካንተ ዘንድ ለምድራችን እንድታወጅ እንጸልያለን። ጌታ ሆይ ደግሞ አምላክ እግዚአብሔር እንጸልያለን። በዚህ ዘመን ስላለው ትውልድ፣ ስለ ወጣቶች እግዚአብሔር ሆይ እንጸልያለን። አባት እግዚአብሔር ሆይ በክርስቶስ ኢየሱስ ስም በየትኛውም ዓለም ያሉ እግዚአብሔር አምላክና አባት ሆይ ጸልያለሁ። አንተን ከማወቅ ይልቅ ወደዚህ ዓለም ልምምድ ውስጥ እየገቡ እግዚአብሔር ሆይ ለሰይጣንና ለሰራዊቱ ወደ ተዘጋጀለት ወደዚያ ወደ እቶን እሳት ሊገቡ እግዚአብሔር ሆይ ኃጢአትንና አመፃን የሚለማመዱ በጌታ በኢየሱስ ክርስቶስ ስም አንተን በማወቅ ወደሚዳንበት፣ ሕይወት ወደሚገኝበት ወደ ቃልህና ወደ ቤትህ እግዚአብሔር ሆይ ብርሃን ወደ ሆነው ወደ አንተ ቤት እግዚአብሔር ሆይ እንዲመጡ በጌታ በኢየሱስ ክርስቶስ ስም ትውልድን እንድትታደግ፣ ልባቸውን እንድትመልስ ከአመፃ መንገድ፣ ከክፋት መንገድ እግዚአብሔር ሆይ ከሞት መንገድ እግዚአብሔር ሆይ ትውልድን እንድትታደግ በኢየሱስ ክርስቶስ ስም እንለምንሃለን። አባት እግዚአብሔር ሆይ ዛሬ ጸልያለሁ በጌታ በኢየሱስ ክርስቶስ ስም በአንተ ቤት ሆነው የዚህን ምድር ሐሳብ የዚህን ዓለም ነገር እየተለማመዱ ያሉ የደከሙ ቢኖሩ አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በአንተ ያለውን እፎይታና እረፍት ምንም እንዳልሆነ የቆጠሩ ወደ ልባቸው እንዲመጡ፣ ወደ መንፈሳዊነት እንዲመጡ እግዚአብሔር ሆይ ከምንም በላይ የምታሳርፍ አንተ እንደሆንክ፣ የእውቀት ሁሉ ምንጭና ባለቤት አንተ እንደሆንክ፣ አንተን ማግኘት ጥበብ መሆኑ እንዲገባቸው፣ በአንተ መኖር መታደል መሆኑ እንዲገባቸው በኢየሱስ ክርስቶስ ስም የዓለምን ነገር እሬት አድርገህ አምረው እንዲጠሉ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ያንተ ጣዕም እግዚአብሔር ሆይ የቤትህ ሕይወት እንዲጣፍጣቸው በኢየሱስ ክርስቶስ ስም ልባቸውንና ሕይወታቸውን እንድትሰራ እንለምንሃለን። የሚሞቱ እንዳይሞቱ እግዚአብሔር ሆይ፣ ወደ ጥፋት የሚሄዱ በኢየሱስ ክርስቶስ ስም ከሞትና ከጥፋት ከዲያብሎስ መንገድ እንዲመለሱ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይን። አባት እግዚአብሔር ሆይ፣ እስካሁን እየረዳህን በአንተ እርዳታ እዚህ ደርሰናል። ክብር ለስምህ ይሁን። ተርፎ ያለውን ጊዜ ሁሉ ለአንተ አሳልፈን እንሰጣለን። ጌታ ሆይ፣ ዘመናችንን ባርክ። ሕዝባችንን እግዚአብሔር ሆይ ካለበት መከራና ጭንቀት ምድራችንን እግዚአብሔር ሆይ እንድታስባት እጸልያለሁ። ዛሬ እግዚአብሔር ሆይ በስምህ የጸለይነው ጸሎት በፊትህ ሞገስ እንዲያገኝ እግዚአብሔር ሆይ በኢየሱስ ስም ለምንሃለሁ። የሚታመሙ፣ የሚሰቃዩ፣ በሕመም ያሉ ቢኖሩ አባት እግዚአብሔር ሆይ ፈውስ ለልጆቼ እንጀራ ብለሃል አይደለም? እግዚአብሔር ሆይ እንጀራ አድርገህ ፈውስን እንድትሰጣቸው፣ እረፍትን እንድትሰጣቸው፣ ጤናቸውን እንድትመልስ በጌታ በኢየሱስ ስም ጸልያለሁ። በቅርብ ያሉ በሩቅ ያሉ ወገኖቼ የሚጨነቁ፣ የሚሰቃዩ፣ ጤና ያጡ በአንተ ጤንነት እግዚአብሔር ሆይ እንዲባረኩ ጸልያለሁ። ሁሉን ስለሰማ እግዚአብሔር ሆይ መልስ ስለምትመልስልን፣ መልካም ነገር ስለሚሆንልን እጅግ አድርገን እናመሰግናለን። ክብር ለአንተ ይሁን። ስለ ሁሉ እናመሰግናለን። ከፍ ከፍ እናደርግሃለን። ቀርቶ ያለ ጊዜ ዘመናችንን፣ እድሜያችንን፣ ሁለንተናችንን ላንተ አሳልፈን ሰጠን። በናዝሬቱ ጌታ በኢየሱስ ክርስቶስ ዘላለማዊ ስም አሜን።